ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ዜነብ ወደ ቢናል ቤት ሄዳ ቢናል ግን ወደ ቤቴ አትገቢም ብላት ዜነብ እንደምንም ብላ አሳምናት ቡናም አፊልኝ እንዳለቻት አይተን ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። መዲ ወደ ኢክረም ቢሮ ይሄዳል። አካባቢው ላይ እንደደረሰም ቆንጆውንና የሚያምረውን ፎቅ እየተመለከተ ለትንሽ ደቂቃዎች መኪናው ውስጥ ይቆያል። ወዲያው ከመኪናው ወርዶ ወደ ኢክረም ቢሮ ይራመድ ጀመር። በሌላ በኩል ቢናል ቡና አምጪልኝ በተባለችው መሰረት ቡና ለማምጣት ወደ ኩሽና ዜነብን እባዶ ክፍል ጥላት ሄዳለች። ዜነብም ቤቱን ዞር ዞር ብላ ከተመለከተች በኋላ ጠረጴዛው ላይ ቢናል የታከመችበትን የሕክምና ማስረጃ አገኘችው። ወደ ወረቀቱም ስትመለከት ቢናል እርጉዝ መሆኗን የሚያሳይ ወረቀት ተመለከተች። የጽንሱንም እራጭ እየተመለከተች በነበረበት ወቅት ቢናል ቡናውን ይዛ ወደ ዜነብ ጋር መጣች። ቢናልም ዜነብን ስትመለከታት በጣም ደነገጠች። ነገር ግን ማስነቃት አልፈለገችም። ቀስ ብላ ወደ ዜነብ ተጠጋች። ዜነብም ከመቀመጫዋ ብድግ ብላ በጣም አመሰግናለሁ ቢናል፣ በዚህ ቅጽበት ቡና ታደርሽልኛለሽ ብዬ አላሰብኩም ነበር እያለች ተቀበለቻት። ዜነብ ቢናል አይታት እንደ ከፋት ስለገባት እኔ ምልሽ ቢናል ቆይ ስራ እንዴት ነው እያለች ለወሬ መጀመሪያ ርዕስ ከፈተች። ቢናልም ይሄኔ ጀመረች። ሁሉም ነገር እንደተለመደው ነው፣ በጣም ሰላም ነው አለች። ዚነብም ይሄኔ ቀጠለች። በጣም ደክሞሻል አይደለም ቢናል፣ ጠዋትም ማታም ነው አይደል የምትሰሩት ብላ ስትናገር ቢናል ለትንሽ ደቂቃዎች ዝም አለች። ዚነብ ትቀጥላለች። እህቴ ቢናል አርግዘሻል አይደለም ብላም ጠየቀቻት። ቢናል የዚህን ጊዜ በጥፊ የተመታች ያህል በጣም ደነገጠች። ቢናልም በድንጋጤ ውስጥ ሆና ቆይ ከየት ነው ይሄን ደግሞ ያወቅሽው እያለች ትጠይቃት ጀመር። ዚነብም ቀጠለች። ማለቴ በሁኔታሽ እንደዛ ስለመሰለኝ ነው፣ በቃ የሆነ ነገር አለ አይደለ? ደግሞ ፊትሽ ብዙም ደስተኛ አይደለም፣ ለዛ ነው ያወቅኩት ብላ ዜነብ ትነግራት ጀመር። በመስኮት ደግሞ ስመለከትሽ አብዛኛውን ጊዜ እያለቀሽ ነማይሽ፣ ምንም ደስተኛ አትመስይም እያለች አሁን ደግሞ ሪሞቱን ስፈልግ የሕክምና ማስረጃሽን አይቼዋለሁ አለቻት። በእርግጥ የማይመለከተኝን ነገር ነው ያየሁት፣ ነገር ግን ፈልጌ አይደለም፣ በጣም ይቅርታ አለች ዜነብ። ነገር ግን ሰሞኑን እየተመለከትኩሽ ነበር፣ ሁኔታሽ ሁሉ በጣም እያሳሰበኝ ነበር። በጣም ትጨናነቂያለሽ እና ነገሮችን ደግሞ ለማወቅ እየሞከርኩኝ ነበር። ምክንያቱም ደግሞ ማርገዝ በጣም ደስ የሚል ነገር ሆኖ አንቺ ግን ደስተኛ አልሆንሽም። ቆይ ለምንድን ነው የከፋሽ ቢናል እያለች ትጠይቃት ጀመር። ቢናልም ቁስሏ እየተነካካባት ምክንያቱማ የሚከፈኝ ስላረገዝኩት ልጅ አባቱ በፍጹም አያውቅም አያውቅም አለቻት። ዜነብም እየተደናገጠች ቆይ ምን ማለት ነው ደግሞ እሱ አባቱ አያውቅም ማለት ምን ማለት ነው አለች። ዜነብም የዚህን ጊዜ ሲያውቅ እኮ ደስ ነው የሚለው፣ ምናልባት በጣም ደስተኛ ይሆናል፣ በጣም ደስተኛ ነው የሚሆነው እያለች በተደጋጋሚ ነገረቻት። ቢናል ግን ፊቷ በሐዘን ተሞልቶ አላውቅም ብቻ ግን በጣም ግራ ገብቶኛል፣ ከሱ ጋር ደግሞ ተለያይተናል እያለች ትነግራት ጀመር። ዚነብም ቀጠለች። ስለዚህ ያረገሽው ከቀድሞ ፍቅረኛሽ ነው ማለት ነው ብላም ጠየቀቻት። ቢናልም አይ አይደለም፣ ይሄ ደግሞ ሌላ ሰው ነው እያለች ነገረቻት። ዚነብም የበለጠ ለማወቅ እየጓጓች እሺ ቆይ ለምንድን ነው የተለያያችሁት ብላ ጠየቀቻት። ቢናልም ለትንሽ ደቂቃዎች ካሰበች በኋላ ለዚነብ ትነግራት ጀመር። ቢናል ማስታወስ ጀመረች። መህዲ ጋ እላዩ ላይ አረፍ ብላበት ፍቅራቸውን ሲያጣጥሙ የነበረውን ጊዜ አንድ ባንድ ታስታውስ ጀመር። ፍቅራቸውም በጣም የሚያስቀናና ሌላ ሰውም ቢኖረኝ የሚለው ፍቅር ነበር። ቢናል የመህዲን ጸጉሮችና ጉንጮቹን ዳበስ እያደረገች መህዲ እኔ እናንተ ግን እንደዚህ ነው የምንቀጥለው ማለት ነው እያለች ትጠይቀዋለች። መህዲ ይሄ ጥያቄ ሲቀርብለት serious ሆኖ ቆይም ማለት ነው ደሞ ይሄ ብሎ ጠየቃት። ቢናልም ማለቴ የኔና ያንተ ነገር በሚስጥር ሆኖ ማንም ሰው ሳያውቀው እንደዚህ ነው የምንቀጥለው ወይ ማለቴ ነው አለችው። መህዲም በጣም ሲከፋባት መተንተን ጀመረች። ማለት የፈለግኩት እኔ እናንተ ወደፊት ባልና ሚስት ሆነን እንቀጥላለን ወይስ እንደዚሁ ማንም ሰው ሳያውቀን እንኖራለን ማለት እኮ ነው እያለችም ትጠይቀው ጀመር። መህዲም ቀጠለ። ስለዚህ ጉዳይ በተደጋጋሚ ብዙ ጊዜ አውርተንበታል። ብዙ ጊዜያቶችን በፍቅር አብረን ኖረናል። መህዲ እኔ እኮ ምልህ አንተን ማግባት እንደምፈልግ ነው እየነገርኩ ያለሁት አለችው። መህዲ የዚህን ጊዜ የውልሽ ቢናል አሁን የማግባት እቅዴ እንዳልሆነ ታውቂያለሽ አላት። ቢናልም እየደነገጠች ቆይ ለምንድን ነው አሁን የማግባት እቅድ የሌለህ እያለች ጠየቀችው። መህዲ የዚህን ጊዜ ኮስተር ብሎ ለምንድን ነው ቆይ እቅድ ያልሆነው ብለሽ የምትጠይቅኝ አላት። ቢናልም ከተኛችበት ብድግ እያለች አጠገቡ ላይ ቁጭ ካለች በኋላ ቆይ ለምንድን ነው የማንጋባው መህዲ እያለች ጠየቀችው። መህዲም የዚህን ጊዜ ቢናል እባክሽን አቁሚ ይላታል። ቢናል ግን ቀጠለች። መህዲ እኔ አንተ እኮ ምን እንደምትፈልግ አውቃለሁኝ፣ ምግብ ማብሰልም እችላለሁ፣ የሚያቅተኝ ነገርም የለም። ነገር ግን አንተን ልረዳህ ያልቻልኩት ነገር ቆይ ለምንድን ነው እኔን ማግባት የማትፈልገው ብላ ጠየቀችው። ቢናል ወደ እግሩ ስርም ወረድ ብላ ቆይ ለምንድን ነው እኔን ማግባት የማትፈልገው? ንገረኝ ንገረኝ፣ አትወደኝም? ንገረኝ፣ እንደማትወደኝ ንገረኝ እያለች መህዲን ትጠይቀው ጀመር። ቢናል ከተቀመጠችበት ብድግ ብላ በፍጹም አታፈቅረኝም አይደል አታፈቅረኝም እያለች ስቅስቅ እያለች ታለቅስ ጀመር። መህዲም የቢናልን ልቅሶ ሲመለከት ወደ ቢናል ይጠጋና ፊቷን ወደሱ ካዞራት በኋላ ያልሽውን ነገር በሙሉ ላላደርግ እችላለሁ፣ ነገር ግን እኔና አንቺ አብረን ብንሆን አብረን በነበርንባቸው ጊዜያትም ቢሆን ለአንቺ ታማኝ ነኝ አይደለም እያለም ይነግራት ጀመር። ቢናልም ይህን ጊዜ አዎ አውቃለሁኝ እኮ ታማኝ ነበርክ እያለች መለሰችለት። መህዲም ቀጠለ። ከዚህ በኋላ በድጋሚ እንደዚህ አይነት ነገር ባታወሪ በጣም ነው ደስ የሚለኝ አላት። ወደ እሱም አስጠግቶ እቅፍ አደረጋት። እቅፍ አድርጎም አንቺ እኮ ማለት ለእኔ ውድ ነሽ፣ ተወዳጅ ነሽ እያለ ይነግራት ጀመር። ለማንኛውም ቢናል ውዴ አሁን መሄድ አለብኝ፣ ስራ አለብኝ አለ። ለመሄድ ሲነሳ ቢናል እጁን ያዝ አድርጋ መህዲ አለችው። እባክህን አትሂድ፣ እባክህን አለችው። ትተኸኝ አትሂድ እባክህ መህዲ፣ ትተኸኝ አትሂድ ታስፈልገኛለህ አለችው። እምባዎቿም ቅርር ያሉ መህዲን በስስት እየተመለከተችው ምን ያህል እንደማፈቅርህ ታውቃለህ አይደለ? እኔ ካንተ ተለይቼ በፍጹም መኖር አልችልም አለች። ደሞም ታውቃለህ አይደል ካንተ ውጭ ሌላ ሰው ማፍቀር አልችልም አለች። እያለችም ወደ ደረቱ ጠጋ ብላ ልጥፍ ብላ ስቅስቅ ብላ ታለቅስ ጀመር። መህዲም እየተከፋ ቢናሉ ይቅርታ እጠይቅሻለሁ በጣም አስከፋውሽ አይደለ እያለ መህዲ ይነግራት ጀመር። ስላስለቀስኩሽ በጣም ይቅርታ፣ በእኔ ምክንያት መቼም ቢሆን እንድታለቅሽ አልፈልግም። ስለ እኔና ስለ አንቺ ጉዳይ ደግሞ ከዚህ ቀደም በተደጋጋሚ ተነጋግረን ነበር። ቃል የሚገባልሽ ነገር ግን ቢናል ከዚህ በኋላ መቼም ቢሆን አንቺን እኔ አላናድድሽም አላት። ታውቂያለሽ አይደለ ቢናል፣ እኔ ከአንቺ ጋር መኖር ከፈለግኩኝ እና ካለብኝ በሙሉ ልቤ ነው አንቺ ጋር የምኖረው አላት። ግማሽ ሰውም ሆኜ አንቺ ጋር መምጣት የለብኝም ከአንቺ ጋርም አልቀጥልም አላት። ቢናልም የዚህን ጊዜ ስቅስቅ ብላ አለቀሰች። መህዲም እባክሽን ይቅርታ አድርጊልኝ ብሎ ቢናልን ጥሏት መሄድ ጀመረ። ቢናልም እበሩ ላይ መህዲ ሲሄድ በጣም እያለቀሰች እንባዎቿ ፍስስ እያሉ ውድቅ አለች። ይህንን ሁሉ ነገር ለዚነብ ከነገረቻት በኋላ ዚነብ ትጠይቅ ጀመር። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።